ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። እንግዲህ ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድርን አስመልክቶ ሀሩን ሚዲያ እዚህ ተወዳዳሪዎቹ እንዲሁም ዳኞችና እንግዶች ያረፉበት ቦታ በመገኘት በተለያዩ ቋንቋዎች ዝግጅቶችን ወደ እናንተ እያደረሰ መሆኑ ይታወቃል። ከዚህ ቀደም በአረበኛ እንዲሁም በእንግሊዝኛ ተወዳዳሪዎችና አዘጋጆቹ እንዲሁም ዳኞች ጋር ያደረገውን ቆይታ ወደ እናንተ አድርሷል። አሁን ደግሞ በአማርኛ ቋንቋ ኢትዮጵያን የሚወክሉ ተወዳዳሪዎችና እንዲሁም አዘጋጆቹ ጋር ቆይታ አድርገን ወደ እናንተ ልናደርስ ወደድን። አብራችሁ እንድትቆዩና እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። በቅድሚያ እጅግ በጣም እናመሰግናለን። ስምህንና እንግዲህ ኢትዮጵያን በመወከል ነው የምትወዳደረው። ከየት አካባቢ ነው የመጣው? ኢትዮጵያ ውስጥ ነው፣ የት አካባቢ ማለት ነው?
ስሜ ጅብሪል አለም እባላለሁ። የመጣሁት ከዛ አዲስ አበባ ነው፣ ላፍቶ ክፍለ ከተማ።
ቁርአን የት ነበር የቀራኸው ከዚህ በፊት?
ቁርአን የቀራሁት እዚሁ አዲስ አበባ ነው። ዙቤር መርከዝ ይባላል። እዛ ነው የቀራሁት ያሐፈዝኩት።
መልካም፣ እንግዲህ በአዛን የተመረጥከው ይመስለኛል እና በአዛን ደግሞ ኢትዮጵያ የተለየ ቁርኝት አላት። በተለይ አዛን ሲነሳ የቢላል ሀገር ነች ኢትዮጵያ፣ የመጀመሪያው ሙአዚን ሀገር ነች። አንተ ደግሞ የእሱን ፈለግ ለመከተል እንግዲህ በአዛን ተመርጠሃልና ምን ተሰማህ በሱ?
አልሐምዱሊላህ፣ እኔ ደስ ብሎኛል። ኢንሻአላህ የቢላልን ክብር ወደ ሀገራችን እንመልሳለን ብለን እናስባለን። ኢንሻአላህ ቢኢዝኒላሂ ተዓላ በተውፊቅላህ።
ይሄ ዓለም አቀፍ ቁርአን ውድድር የመጀመሪያ ነው?
አዎ፣ ዓለም አቀፍ ስወዳደር የመጀመሪያ ነው።
ስሜቱ ምን ይመስላል? ዝግጅቱስ እንዴት ነው?
ያስፈራል፣ ግን ያው አልሐምዱሊላህ ደስ ይላል ዝግጅቱ ማለት ነው። ልጆቹም እንግዶቹም ደስ ይላሉ። ማስተናግዶም ደስ ይላሉ። በጥሩ ሁኔታ ተቀብሎናል። አልሐምዱሊላህ።
ማጣሪያ ተደርጎ ነበር። እሱን አልፈህ አሁን ለ final ደርሰሃል።
ዛሬ ይነገራችኋል ተብሏል። ኢንሻአላህ እናልፋለን ብለን እናስባለን።
መልካም። ከዚህ በፊት የት የት ተወዳድረህ ነበረ? ዓለም አቀፍ የቁርአን ውድድር የመጀመሪያ እንደሆነ እየነገርከን ነበር። ሀገራዊ የተለያዩ ውድድሮች ላይ ተሳትፈህ ታውቃለህ? በምን ነበር የተሳተፍከው?
አዎ፣ የኔ አልማሂር የኦንላይን ውድድር ነበር። እዛ ላይ ተወዳድሬ ነበር። አልሐምዱሊላህ እዛ ላይ አንደኛ በመውጣት ተሸልሜ ነበር። አልሐምዱሊላህ።
እዛ በምንድን ነበር የተወዳደርከው?
እዛ በሰውት ነው፣ በድምጽ በትላዋ ምናምን ነው። እዛ ላይ ደረጃ ይዘናል። አልሐምዱሊላህ።
መልካም። ይሄ በተለይ ዓለም አቀፍ የቁርአን ውድድር በሀገራችን ለሁለተኛ ጊዜ ይዘጋጃል እና ምን ተሰማህ በሱ? ሀገራችን እንዲህ አይነት ውድድር ማስተናገዷ ምንድን ነው ለአንተ የሰጠ ስሜት?
አልሐምዱሊላህ ወላሂ ይሄ ለሁሉም ሀገር የሚሰጥ ኔም አይደለም። ሁለተኛ ዙር በማዘጋጀታችን አልሐምዱሊላህ እኔ በበኩሌ ደስ ብሎኛል። አልሐምዱሊላህ ኢንሻአላህ ሶስትም አራትም ከዛ በላይም እናዘጋጃለን ብለን አስባለሁ ኢንሻአላህ።
መልካም። የመጀመሪያው የቁርአንና የአዛን ውድድር ላይ አልተሳተፍክም ነበረ ማለት እድሉ አልነበረህም ወይስ?
የዛኔ እንደዚህ ከየክፍለ ከተማው ያወዳደሩ አልነበረም። ከየት ከየት እንደወሰዱ አናውቅም። ዜናውም አልደረሰንም ነበር። እንደ አሁኑ አይደለም። አሁን ዜናው በደንብ ተዳርሶ ሀገር ውስጥ አወዳድረው ክፍለ ከተማ አወዳድረው ከዛ ሀገር አቀፍ አወዳድረው ነው መርጦ መርጦ ያመጡት።
በማጣሪያ ማለት ነው። መልካም። ምናልባት ሰዎች እንግዲህ ስቴዲየም ተገኝተው እንዲደግፉ፣ በተለይ ደግሞ ያው ኢትዮጵያ ውስጥ በመካሄዱ በሜዳ ነው አንተ አሁን ከሌሎች ለየት የሚያደርገው፣ ሰዎች አዲስ አበባ ስቴዲየም ተገኝተው እንዲደግፉ ምን የምትለው ነገር አለ? እዚህ መድረክ ላይ እንሳተፍ።
ኢንሻአላህ ከደረጃ ውስጥ አናጣም እና እናንተም እየመጣችሁ እንድትደግፉ ሀገራችሁ የቢላልን ሀገር የአዛንን ክብር ወደ ሀገራችን አብረን እንመልስላችኋለን ኢንሻአላህ።
ለህዝቡ ምናልባት መልእክት ማስተላለፍ ከፈለክ።
ያው እኔ ለህዝቡ ማስተላልፈው መልእክት ጥር 25 እንዳትቀሩ፣ ስታዲየም እንገናኝ ኢንሻአላህ።
ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። የተከበራችሁ የኢትዮጵያ ህዝብ በሙሉ፣ የኢትዮጵያ ህዝብ በሙሉ፣ በመጀመሪያ እንኳን ደስ አላችሁ ነው የምለው። ለምንድን ነው ወደ ሀገራችን ከ60 መንግስታት ወደ ሀገራችን መጥቶ ቁርአንን ውድድር እዚህ ውስጥ ማካሄዱ በጣም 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 የሚያስደስት ነገር ነው። ለዚህ እንግዲህ ሁላችሁም እንኳን ተደሰታችሁ፣ እንኳን ደስ አላችሁ ነው የምላችሁ። ከዚህ በመቀጠል ይህ የምታዩት ውድድር ምንድነው? የአላህ ከላም ነው። በቁርአን ነው ውድድሩ። ውድድሩ የኦሮሞ አይደለም፣ የአማራ አይደለም፣ የጉራጌ አይደለም፣ የስልጤ አይደለም፣ የከምባታ አይደለም፣ የፈረንጆች አይደለም፣ የአረቦች አይደለም። ቁርአኑ የማን ነው? ቁርአኑ የማን ነው? እናንተም ታውቃላችሁ። የአላህ ከላም ነው። የአላህ ከላም ነው። ለዚህ እንግዲህ ማንም ሰው አሁን ስማቸውን ማንሳት እኔ የማልፈልጋቸው ብዙ ነገር የምታዩት፣ የምትወዳደሩበት፣ የምትሽቀዳደሙበት ይኖራል። እሱን አላነሳው፣ ታውቃላችሁ። እኔም አውቃለሁ፣ እናንተም ታውቃላችሁ። ትኬት ስገዛ በሰልፍ ነው። እንኳን አንተ በሀገር ባትኖር ለሌላ ሰው ሀደራ እያልክ ነው፣ ለሌላ ሰው ሀደራ እያልክ ነው ግዙልኝ የምትለው ማለት ነው። ይህ እንግዲህ ትኬቱ በጣም ርካሽ ነው። ለተማሪዎች 400፣ ለነዋሪዎች 800፣ ለ VIP ው 5000። بالله عليك፣ በአላህ ይሁንብህ። 5000 ለአንተ ለጓደኞች ምንም አትጋብዛቸውም እንዴ? 10,000 ይበቃሃል ወይ? ደግሞ አላህ ይስጥልኝ የሚልም አይሆንም። ነገ እንገናኛለን ቸው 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 እያለ ብቻ አንተ በደንብ አድርገህ ታስተናግደዋለህ። ይሄን ግን በአላህ ፍቃድ ኢንሻአላህ በሰጠኸው ቁጥር ጀነት ውስጥ የምታገኛት ነው። ይህ ትኬት ምንድን ነው የሚጠቅመው? ከ60 ሀገር የመጣው ዳኛ በዶላር ነው የሚከፈለው። ወንድምዬ፣ ሐቂቃውን ልንገራችሁ፣ በዶላር ነው የሚከፈላቸው። ይሄ የዓለም ሕግ ነው። የቁርአኖች ዳኛ በዶላር ነው የሚከፈላቸው። ተወዳዳሪዎች፣ አሸናፊዎች በዶላር ነው የሚከፈላቸው። አልጋቸው በዶላር ነው የሚከፈላቸው። ምግባቸው እንደዛ ነው። ለዚህ ታዲያ ምንድን ነው ከኛ የምጠበቀው? ይህ ስራ ወይ የመንግስት ወይ የአንድ ሚኒስቴር ነበር፣ ግን እኛ የህዝብ ነው። ለዚህ እንግዲህ ያቺ የምትሰጠው እኮ ለአንተ ሰደቃ የምትሆን ማለት ነው። ቁርአንን ነው ከፍ ያረከው። አላህ ከፍ ያርግህ። አላህ ያንተን ደረጃ ከፍ ያርግህ። እህትዬ፣ ወንድምዬ፣ አባትዬ፣ እናቴ፣ አደራችሁን ከኛ ጋር ቆሞ የምታዩት ታላላቅ የዳኛዎች ዳኛ፣ የቁርአን ውድድር ዳኛዎች ዳኛ ጥሪውን በአረብኛ እያስተላለፈ ነው። ምንድነው የሰማው? በስቴዲየም ነው የምንገናኘው ስል በቃ የኢትዮጵያን ሕዝብ እዛ ውስጥ ማየት አለብኝ በማለት ወላሂ ይኸው ከኛ ጋር ነው ሲያስተላልፍ የነበረው። ያ ትልቁ ዳኛው የምታዩት ማለት ነው። ለዚህ ደግሞ ይህ እስላሞች ብቻም አይመለከትም፣ ሀገር ጉዳይም አለበት። አንድነታችን የምናጠናክርበት ሜዳ ነው። ሰላምታችን ሰላማዊ መሆናችን የምንገልጽበት ቦታ ነው። ዱዓ የምናረግበት ቦታ ነው። በመላኢካ ነው የምንከበበው። እዚህ ላይ እኔ የምገርመኝ አንድ ወንድማችን ኢንሻአላህ ጊዜ ካገኘው እዛ ስቴዲየም ላይ ዱዓ የምናረግለት ክርስቲያን ነው። በደንብ አዳምጡኝ። ክርስቲያን ነው። ይህ ነገር ተሳክቶ ሲያይ ምንድን ነው ያለው? እኔ ለ1000 ሰው፣ 1000 ሰው እኔ ላይ ጣሉት አለ። ላኢላሃ ኢለላህ። ምን ማለቱ ነው? ምን ማለቱ ነው? 1000 ማለት እኮ በ800 እንኳን ብገዛላቸው 800,000 ማለት ነው። ለዚህ ታዲያ እሱ ምንድን ነው የገባው? ይህ ነገር የሀገር ጉዳይ ነው፣ ያሳድገናል፣ ትልቅ ቦታ ያደርሰናል የሚል ስለሆነ ነው። ለዚህ አማና አደራ፣ አንተም አትቀርም፣ አላህም አያስቀርህም። ህመም ካለብህ አላህ ያሽርህ፣ አላህ ዓፊያውን ይስጥህ። ሞት ከደረሰ አጀሉ ከመጣ አላህ ይቀይርልህ። የምሑ ላሁ ማ የሻኡ ወዩስቢት ወዕንደሁ ኡሙል ኪታብ። አላህ ይቀይራል፣ አላህ ይቀይርልህ። እዛ ሜዳ ላይ ዛሬ ነገ ኢንሻአላህ በ25 ጥር 25 ኢትዮጵያ ስቴዲየም ለገሃር እንገናኛለን። በዐሽረል አዋኺር ረመዳን ውስጥ ደግሞ ሐረም አልአሚን ውስጥ እንገናኛለን። ወደ አኺራ ስንሄድ ደግሞ ጀነተል ፊርደውስ ውስጥ እንገናኛለን። ምንድን ነው የምትሉ? አይቻልም? አላህ እዛ ያገናኘን ያ አላህ። ወላሂ እንግዲህ ሁላችሁም እንደምትመጡ ተስፋ አለኝ። አላህ ያግዛችሁ። ኪሳችሁም እንግዲህ ባዶ ከሆነ አላህ ይሙላው። ኢማኑንም ብሩንም ርዝቁንም አላህ ይሙላላችሁ ነው የምለው። አላስረዝምባችሁም። የቀረውን እዛ ነው የምንገናኘው። ጥሪውን እኔን አትዩኝ። ይሄ ሰውዬ ከየት ነው የመጣው? እንደው እሱን አናቅም አትሉም። ቁርአኑን አታውቁትም? እኔ ላው ልክ ነው፣ አታውቁኝም። ቁርአኑንስ አታውቁትም? የአላህን ከላም በየቤታችሁ ነው ያለው፣ እኔ አይደለም። ለዚህ እንግዲህ አላህ ይወፍቃችሁ ነው የምለው። በዱንያችሁ በዓፊያችሁ አላህ በረካ ያድርግላችሁ ነው የምለው። በዚሁ አበቃለሁ። ሌላውን ኢንሻአላህ እዛ እንገናኛለን። ሁሉ ነገር በጣም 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 በደስታ የመጡት ዳኞች ምንድን ነው ያሉት? እቺ ሙሳበቃ ሙሳበቀተል በረካ አሉ። የበረካ ውድድር አሉት። ወላሂ የበረካ ውድድር አሉ። አላሁ አክበር። ለዛ ቀን አላህ ያደርሰን። ለዛ ቀን አላህ ለጥርስ 25 አላህ ያደርሰን። አላህ በሰላም ያገናኘን። ይሄንን ደግሞ ለየት የሚያደርገው ወንድ ብቻ አይደለም፣ ሴቶችም አሉ። ትላልቅ ማሻ አላህ ሕፋዞች ከሴትም አሉ። እንደዛም ደግሞ አዛንም አለ። ብዙ ውድድር ነውና አላህ ባሻችሁት በፈለጋችሁት ተወዳድራችሁ የምታሸንፉ አላህ ያደርጋችሁ። በዲንም በዱንያ ይላለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መልካም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው በሁለተኛው ዓለም አቀፍ የቁርአንና አዛን ውድድር ኢትዮጵያን ከሚወክሉ ተወዳዳሪዎች እንዲሁም ከአዘጋጆቹ ጋር ያደረግነውን ቆይታ ነበረ። ነገ በአዲስ አበባ ስቴዲየም ይህ ውድድር ይካሄዳል። ኢንሻአላህ እንግዲህ ሁላችንም በዚህ ውድድር ላይ ተገኝተን ሀገራችንን እንድናደምቃት፣ ሀገራችንን የሚወክሉ ተወዳዳሪዎችንም እንድንደግፍ፣ ሌሎቹንም እንዲሁ እንድናበረታታ ነው ጥሪያችንን የምናስተላልፈው። እስካሁን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።